ድባብ Entertainment ከች ብለናል። እንግዲህ ዛሬም የተለያዩ አጫጭር ቪዲዮዎች ላይ react እያደረግን እንቆያለን። በራሳችን ወጥ ፕሮግራም እስክመጣ ድረስ በእንደዚህ አይነት reaction ቪዲዮዎች አብረን የሚቆይ ይሆናል። Subscribe ያላደረጋችሁ subscribe በማድረግ ይህንን ቪዲዮ እንድትጀምሩ ጋብዛችኋለሁ። ካያችሁት በኋላ ደግሞ ከወደዳችሁት like በማድረግ እንደዚሁም ደግሞ ለወዳጆቻችሁ share በማድረግ በማጋራት የወዳጅነታችሁ ድርሻ እንድትወጡ ጋብዛችኋለሁ። ድባብ Entertainment የወዳጆች ቤት ነው። በወዳጅነታችን ደግሞ እንድንዘልቅ ጋብዛችኋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ የዛሬው ቪዲዮአችንን የምንጀምረው በአንድ ድንቅ አባት ተሰጥኦ ይሆናል ማለት ነው። እስቲ የእኚህን አባት ድንቅ ተሰጥኦ እንመልከት።
ያ ቴዎድሮስ ለገሰ ሳልል ቀርቻለሁ፣ ሳልል ቀርቻለሁ፣ ሳልል ቀርቻለሁ፣ ሳልል ቀርቻለሁ።
አይበቃም፣ አይበቃም።
ሆዲ መላ ሜላኒ ሆዲ መላ ቢሰጠው ቢሰጠው ማልቅበት የኔማ የአባይ ጎረቤት፣ የአባይ ጎረቤት፣ የአባይ ጎረቤት፣ የአባይ ጎረቤት።
በጣም ጎበዝ ናቸው እኒህ አባት። እንግዲህ ትልቅ በዚህ እድሜያቸው እንደዚህ አይነት ድምፅ የተንቆረቆረ፣ የአንድ መምህር አስታወሱኝ። የሙዚቃ መምህር ናቸው። ማን ነበሩ? አለማየሁ ፋንታ።
የአገር ልጅ በገንዘብ ይለወጣል ወይ? የአገር ልጅ በገንዘብ ይለወጣል ወይ? ሲሞት የሚቀብረ ሲታመሙ የሚያይ።
የአለማየሁ ፋንታን ድምፅ ነው የሚመስለው። በጣም ለስለስ ያለ ደስ የሚል፣ በተለይ ደግሞ እንደዚህ ሀገራዊ ቅኝት ሲጫወቱ ደስ የሚል እና የእሳቸውን ድምፅ ነው የሚመስለው። እኚህን አባት እንግዲህ የምታዩ የሙዚቃ ሰዎች ካላችሁ እንደዚህ አይነት አባቶችን እንደው በስተርጅናም ቢሆን በጥበብም ደግሞ መጨረሻ ላይ ህይወታቸውን የሚቀይሩበት ነገር ቢኖር ደስ ይላል እና በጣም wow ጎበዝ ናቸው። ከነ ቦርሳቸው ዋ ዋ ዋ! ወይ ስልኳን አነሳችለት። ኧረ ደብተራችሁን ተው፣ ኧረ ተው። እነዚህማ ድብድብ ነው ያደረጉት። ለማንኛውም ግን እንደዚህ አይነት የትምህርት ቤት ህይወት ያሳለፋችሁ ሰዎች እስቲ comment ላይ share አድርጉን። ያው እኛም በተማሪዎች በነበርንበት ወቅት elementary ም high school ም፣ ውሃ ደግሞ ሳይ ውሃ ጠማኝ መሰለኝ። ስቅ እና እንደዚህ አይነት ታሪክ ያሳለፋችሁ ደግሞ እስቲ comment ላይ አንዳንድ ነገር በሉ እና ያላችሁን ቪዲዮዎች ደግሞ አጋሩን እስቲ። በቲክቶክ፣ በፌስቡክ፣ በቴሌግራም አድራሻዬ ታደርሱኝ ትችላላችሁ። ከዚሁ ከትምህርት ቤት ጋር በተገናኘ
እንዲያው ሂጂ ሂጂ ጥፊ ብረሪ ጩሂ ይለኛል በይ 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 በይ። ነፋሻ አየሩ ክረምትና በጋው ሕይወትና ኑሮው።
እንዴ ስፖርት ስልጠና እኮ ነው የሚመስለው። አንዳንዴ ትምህርት ቤቶቻችን እንደዚህ አይነት ተማሪዎችን በመመልመል እንደ ሀገርንም የሚያግዙ የኮማንዶ ሰራዊት ብታደርጉት ሰው ጥሩ ነው ብዬ አስባለሁ። በእርግጥ ልክ ነው፣ ትምህርት ቤት ህይወት ላይ ያለንበት ነገር ነው። እኛም በተማርንበት ሰዓት የጨዋ በር የሚባሉ እና ተማሪ ለመሸሽ ሲል፣ ለማምለጥ ሲል የሚጠቀምባቸው መውጫዎች ናቸው። ይሄ ግን normally በሩ አለ፣ በበር ከፍቶ መውጣት ይቻላል ብዬ አስባለሁ። እንደዚህ አይነት ምናልባት ወይ የስፖርት period ከሆነ ገሩ ስፖርት period ነው እንዴ? ካልሆነ ኮማንዶነት ግቡና ሀገራችሁንም አገልግሉ። ትምህርቱ ካልተሳካላችሁ አይሻልም? ይህንን አስደናቂ ፈጠራ እስቲ እንየው፣ አብረን እንየው።
እርግጠኛ ነኝ ብዙዎቻችሁ እንደዚህ አይነት ነገር ያያችሁት ፊልም ላይ ነው። ቅርብ ጊዜ ከቻይና እና ከጃፓን አስገራሚ ዜና ተሰምቷል። ይኸውም የሚሰወረው ልብስ ነው። ተመራማሪዎቹ እንደሚሉት ከሆነ ይህ ልብስ ስትለብሱት ምንም አይነት ማንነታችሁን እንደማያሳይና ይህ ልብስ ለጃፓን ተዋጊ ወታደሮች፣ ለታንክ እና ለከባድ መሳሪያዎች የሚሆን ነው ሲሉ ተናግረዋል። የጃፓን ጦር ይህንን ቴክኖሎጂ ሙሉ በሙሉ መጠቀም ከጀመረ የዓለማችንን የጦር ስትራቴጂ ሙሉ በሙሉ የመቀየር ኃይል እንዳለው ተመራማሪዎቹ ተናግረዋል።
የሚገርም ነው። ጃፓን ሀገር የተሰራ ነው እና ለጦርነት አገልግሎት ነው ይውላል ተብሎ የጠበቀው። እስቲ እኛ ብንጠቀመውስ ለምን እንጠቀመው ነበረ? ተደብቀን ማድረግ የምንፈልጋቸው ብዙ ነገሮች አሉ ሰው እንዳያየን እና እስቲ ይሄ invention፣ ይሄ ፈጠራ እኛ ጋር ቢኖር፣ እኛ ጋር ቢደርስ ለምን አገልግሎት እንጠቀመው ነበረ? እስቲ comment ላይ ደግሞ እናንተም ያላችሁን አስተያየት ግለጹልን። ግን ፈጠራ ውጤቱ በጣም አስደናቂ ነው። ምንም አይነት ሰው ያለ አይመስልም። ከልብሱ ውጪ ያለው part ኡ ነው እንጂ የሚታየው ልብሱ የሸፈነው አካል በሙሉ አካባቢውን ተመሳስሎ እኔ እንደውም እስስት እብየዋለሁ። እስስቱ ልብስ ነው ይሄ። የሚገርም ነው። ሰውም እስስት ሊሆን ነው ማለት ነው። ወቸው ጉድ! እስቲ የዚችን እህታችንን ምክር እንስማ።
99.8 ብለን የያዘው የሚሆነው የሀበሻ ባለትዳር ወንድ ይማግጣል። ሁላችሁም እስኪ ሴቶች check አድርጉ። መጽሐፍ ቅዱስ ወይ ቁርአን አስይዛችሁ ማሉ በሏቸው። ተበላሽ፣ እያንዳንድሽ ተበላሽ። በቃ አዳሜ ተበልተሻል። አንድም አይምልልሽ። እኔን እመኚኝ፣ ከተሳሳትኩ እኔ እቀጣለሁ። 99.9 ምናምን የሚሆነው በቃ ዜሮ ነጥብ ምናምኖቹ ናቸው። እነሱም አርጅተው ነው እንጂ ባይማግጥ እንኳን ይሻፍዳል። ከዛ በኋላ ያው በጣም ከፈራሽ እንትን ሊል ይችላል ማለት።
እውነት ነው ወንዶች፣ ይሄ ነገር እውነት ነው ብላችሁ ታስባላችሁ? እንዲሁም እንግዲህ ወንድ ነኝ ማለት ፍቅር ብለን እስከገባንበት ድረስ ምንም የማንወጣው ነገር አለ ብዬ አላስብም። ነገር ግን አሁን እሷ የምትለውን ያህል ይሆናል ብዬ ግን አልገምትም እና
8 ብለን የያዘው የሚሆነው የሀበሻ ባለትዳር ወንድ ይማግጣል። ሁላችሁም እስኪ ሴቶች check አድርጉ። መጽሐፍ ቅዱስ ወይ ቁርአን አስይዛችሁ ማሉ በሏቸው።
አይደለም፣ ቆይ ምን ወንዶች ብቻ ለምን ሴቶችስ? እስቲ መጽሐፍ ቅዱስና ቁርአን አምጥታችሁ አሉ። እንደውም እኮ ከባድ ሆኗል ታውቃላችሁ። እንደውም አባትነት እምነት ተብሎ ስንት ጣጣ ውስጥ የገቡ አሉ። እስቲ ሰሞኑን በሌላ ቪዲዮ አሳያችኋለሁ። ልጆቹን ሁለት ልጆቹን ሲያሳድግ ቆይቶ በጣም የሚዋደድ በፍርድ ቤት ሊለያዩ ሲሉ ሲጠና የልጆቹ ዲኤንኤ አባትየው አባት አልነበር። Imagine ምን ማለት እና ፍቅር ደግሞ በመማልም ብቻ አይሆንም፣ በመግባባትና በመተማመን፣ መተማመኑ እስካለ ድረስ መማማሉም ያስፈልጋል ብዬ አላምንም። ለምን አይምልም ደግሞ የሚወዳትና የሚያፈቅራትና የታመነ ሰው ከሆነ ይምላል። እና ይህን ነገር እስቲ ያላችሁን አስተያየት ደግሞ እናንተ comment ላይ ብታደርሱኝ ደስ ይለኛል።
አዲስ አበባ ከተማ ነው ብላችሁ አታምኙኝም። ይኸውላችሁ እስኪ አንድ ገራሚ ቦታ መጣሁና አጋጣሚ መኪና ላስፈትሽ መጥቼ ላይ መጥቼ መኪናውም እዚህ ውስጥ ነው። በምን በኩል ይውጣ መውጫ የለውም። በዚህ ጉራንጉር ሰፈሩ ጠፍቶብኛል። እዚህ ጋር አንድ አስፓልት ድልድይ አየሁኝ። በጣም ይገርመኛል ሰፈሩ ምን እንደሆነ ገና ማንንም መጠየቅ አልቻልኩም። ውስጥ ለውስጥ ነው ይዘውኝ የሄዱት። እዩት፣ የሆነ ባንግላዴሽ ምናምን ያለው ነው የሚመስለው። ደግሞ የዲሽ ማት ዲሽ አይቀርም በቃ በጣም ተስማምቶኛል። ይኸውልኝ እዚህ ጋር ደግሞ ዘመናዊ ድልድይ አይተሃል። እዚህ ጋር ጩጬዎቹ ራሱ እንዴት እንደሚሻገሩ ይሄ አዲስ አበባ ከተማ ልጅ ነው። አይተሃል። አፈር ፈጭቼ ያደግኩት ድልድይ ተሻግሬ ያደግኩት። በል ከፈለክ ይመቻችሁ። ወደ ሰፈሩን ወዴት እንደሆነ እስቲ እኔም comment ላይ ደቅ አደርግላችሁ።
የሚገርም ነው። ይሄ እንግዲህ የምታዩት ቦታ አዲስ አበባ ውስጥ ነው። ያው በከተማ አሰፋፈር እንደዚህ አይነት ቦታዎች አሉ። በተለይ ደግሞ አዳጊ በሆኑ ከተሞች ላይ እንደዚህ አይነት ስፍራዎች በጨረቃ ቤትነት በምናምን የተመዘገቡ፣ በጨረቃ ቤትነት የተሰሩ እንደዚህ አይነት ሰፈሮች ብዙ አሉ እና ያለ ፕላን የተሰሩ። ይሄ እንግዲህ አዲስ አበባ ውስጥ ነው ብሎ ማመን አንዳንዴ ያም ያስቸግራል። እና እንደምታዩት በጣም የተጨናነቀ ነው። መውጫ መግቢያ የለውም። ልጆቹ አደጋ ባለበት መንገድ ላይ ነው እየሄዱ ያሉት እና ይሄ ጥንቃቄ የሚያስፈልገው እንደውም ከተማ ሲሰራ ነዋሪውም ደግሞ ራሱ ለከተማ መሰራረት የራሱን ደግሞ የበኩሉን አስተዋጽኦ ቢያደርግ ጥሩ ነው ብዬ አስባለሁ። እና አንዳንዴ ከመንግስት ብቻ የሚመጣ መመሪያና or ደግሞ ምንድን ህገወጥ ነው ምናምን ተብሎ እስከሚጠበቅ ሳይሆን እንደው ህገወጥ እንኳን ቢሆን ምን አለ መስመሩን ይዘን እና ለኑሮ አመቺ በሆነ ሁኔታ ብናደርገው የተሻለ ነው ብዬ አምናለሁ። በዚህ ውስጥ አደጋ ቢከሰት፣ ሌሎች ተያያዥ ነገር እሳት ቢገባ በጣም አስቸጋሪ ነው የሚሆነው እና ትልቅ ጥፋት ነው የሚያደርሰው። በትንሹ በዚች ቦታ ላይ ብዙ ሺህ ህዝብ ነው የሚኖረው እና ይህንን ህዝብ በአንዴ ማጣት ነው የሚሆንብን። እባካችሁ ጨረቃ ቤትም ስትሰሩ ህጋዊ በሆነ መንገድ፣ ህጋዊ ስል ህጋዊ አይደለም ግን ደግሞ ፕላኑና አወቃቀሩ ደግሞ መግቢያ መውጫ ያለው፣ አንዱ ከአንዱ ሊነጋገር ሊግባባ በሚችልበት መንገድ፣ መሀል ላይ ለተለያዩ ለማህበራዊ አገልግሎቶች ሊውሉ የሚችሉ ቦታዎችን በመተው በማድረግ ቢሆን ጥሩ ነው። ቢያንስ በኋላ ፕላኑ ሲስተካከል ብዙ ችግር አያመጣም ብዬ አስባለሁ። በኋላ ይሄን ዳኒኔ የመከረን ብላችሁ እንዳትከሱኝ። ለማንኛውም የዛሬው የድባብ Entertainment ቪዲዮቻችን እነዚህን ይመስሉ ነበረ። እንደተዝናናችሁ ተስፋ አድርጋለሁ። እስካሁን አብራችሁ ስለቆያችሁ አመሰግናለሁ። እስካሁን subscribe ያላደረጋችሁ ሰዎች ካላችሁ ምን ትጠብቃላችሁ? Subscribe አድርጓ። ከዛ ውጪ ቪዲዮን ከወደዳችሁት ደግሞ like በማድረግ ለወዳጆቻችን፣ ለሌሎች ተጨማሪ ወዳጆቻችን በቤተሰባችን በወዳጅነታችን እንዲቀጥሉ ደግሞ አጋሯቸው። በሌላ ቪዲዮ እስከምንገናኝ ድረስ ሀገራችንን፣ ቤተሰባችንን፣ መንደራችንን፣ አፍሪካችንን፣ ዓለማችንን ፈጣሪ ሰላም ያድርግልን። የእግዚአብሔር ሰላም በሁላችን ላይ ይደር። በቀጣይ ቪዲዮ እስከምንገናኝ bye bye፣ ቻው።